ቢስሚላህ አልሐምዱሊላህ ረቢል ዓለሚን አሰላቱ ወሰላሙ ዐላ ረሱሊላህ ሰለላሁ ዐለይሂ ወሰለም። ከሴቶች ደጋግ ትላልቅ የአላህ ባሮች ነበሩ በነቢዩ ሰለላሁ ዐለይሂ ወሰለም ዘመን። አሁን የምንጠቅሳት ሰሓብያት አስገራሚ ነገር እንመለከታለን። እሷ ኡሙ ሽረይክ አደውሲ ትባላለች። አላህ ስራዋን ይውደድላትና መካ ላይ ነበረች። እስልምና ውስጥ የገባች ጊዜ፣ የሰለመች ጊዜ መካ ላይ ለሚገኙ ሴቶች እየዞረች ወደ እስልምና ትጠራቸዋለች። ማለትም እሷ እስልምናን ከተቀበለችበት ቅጽበት አንስቶ ላኢላሃ ኢለላህ ልቧ ላይ ካረፈ ጊዜ አንስቶ ወደ መካ ሴቶች እየዞረች ወደ እስልምና ትጠራቸዋለች። ነገሯ ግልጽ እስኪወጣና የመካ ቁረይሾች እስኪያውቁ ድረስ። ያወቁ ጊዜ ያዟት። እሷንም ማሰቃየት የፈለጉ ጊዜ የእሷ የጎሳዋ ነገር አስፈራቸው። ደውስ የተባሉ ጎሳዎች ይፈራሉ። ለአንቺ ዘመዶችሽ ባይኖሩ ኖሮ እናሰቃይሽ ነበር አሏት። ነገር ግን ለእነሱ አሳልፈን እንሰጠሻለን። ወደ ዘመዶቿ ይዘዋት እየሄዱ ሳለ ትልቅ አስቸጋሪ ግመል ላይ አስቀመጧት። እሷም ታሪኩን ስትናገር ዳቦ በማር ይሰጡኝ ነበር፣ ውሃ ይከለክሉኛል። ለምን? ሰው ማር ከበላ ውሃ ያስፈልገዋል። ውሃ ካላገኘ ደግሞ ኃይለኛ ጥም ያጋጥመዋል። በጉዞ ላይ እያሉ ማረፊያ የፈለጉ ጊዜ ፀሐይ ላይ ያስሯት ነበር። ከነ ውሃ ጥሟ ጥለዋት ይሄዱ ነበር። እስከ 2 ቀን 3 ቀን ራሴን እስክስት ድረስ ውሃ ጠማኝ ትላለች፣ መስማት ማየት እስኪያቅተኝ ድረስ። ነገር ግን ትንሽ ትሰማለች፣ ብዙም አትረዳም። እስልምናን ትለቂያለሽ ይሉኛል። በእጄ ወደ ሰማይ አመላክታቸው ነበር እንደማልመለስ ለማሳየት። ይህ ምን አይነት አስገራሚ ጽናት ነው! በዚህ ሁኔታ 3 ቀን ቀጠሉ። ዳቦ ማር እየሰጡኝ ውሃ እየከለከሉኝ፣ በእሷ ላይ የውሃ ጥም እንዲበረታባት ማለት ነው። ሶስተኛ ቀን የሆነ ጊዜ አይኔን ስከፍት ከሰማይ ውሃ ከላይ ተንቧቧልኝ። መጀመሪያ፣ ከዛም ሁለተኛ ጊዜ፣ ሶስተኛም ጊዜ ጠጣሁኝ። በጣም ጠገብኩኝ። ከዛም ጭንቅላቴ ላይ አፈሰሱብኝ። እዚህ ጋር አስገራሚ ነገር አለ። ከራማ መጣላት። የመጣላት ሱናን የሚገጥም ሆነ። በችግር ላይ ሆና እንኳን በሶስት መጎንጨትን የነቢዩን ሰለላሁ ዐለይሂ ወሰለምን ሱና ተመለከተች። ይህ አስገራሚ ነገር ነው። ይሄ የነቢዩ ሰለላሁ ዐለይሂ ወሰለም ሱናን ልቅናን ያመለክታል። ሙሽሪኮች መጡ።
جاءت الكرامة توافق السنة أنها تشرب الماء في ثلاث شربات، فهذه من اللطائف العجيبة التي تدل على عظمة سنة رسول
እኔ ላይ ውሃ የተመለከቱ ጊዜ ብለው አሉኝ፣ አንቺ የአላህ ጠላት፣ ይሄ ውሃ ከየት አመጣሽው አሉኝ። ብዬ አልኳቸው፣ የአላህ ጠላትማ እሱን የማይገዙት ናቸው። ይሄ ውሃማ አላህ ነው ያጠጣኝ። እየፈጠን ወደ እነሱ ያለው ውሃ ተመለከቱ። ከዛ ውሃቸውን ሲመለከቱ ባልዲያቸውም ሁሉም እንደነበረው ሆኖ አገኙት። እንዴት የውሃቸውን መጠን አወቁት? መንገድ ላይ ስለነበሩ ውሃቸውን በጥንቃቄ ነበር የሚጠጡት። ወደ እሷ ድጋሚ ተመለሱና ይህ ውሃ ከየት አመጣሽው ሲሏት እሷም ብላ አለች፣ አላህ ሱብሓነሁ ወተዓላ ነው ያጠጣኝ ብላ መለሰችላቸው። በአጠቃላይ ሰለሙ፣ ሁሉን እስልምና ተቀበሉ። ይሄ አስገራሚ ነገር ነው። መጀመሪያም ልቧ ወደ አላህ በመጣራት ላይ የተሞላ ነበር። ከራማ የመጣላትም ጊዜ ቢሆን ዳዕዋ ከማድረግ አልተቆጠበችም። ከራማ እነሱ ቅናቸውን መንገድ እንዲያገኙ፣ ሂዳያ እንዲያገኙ መንስኤ ነበር። ከነቢዩ ሰለላሁ ዐለይሂ ወሰለም ጋር በነበረችበትም ጊዜ ሌላ ከራማ አሳይታለች። ወደ ነቢዩ ሰለላሁ ዐለይሂ ወሰለም ቅቤ ይዛ ትመጣና በዕቃ ነገር በዛ ቅቤ ነገር ልጆቿ ታበላቸው ነበር። ልጆቿ እያበላች ድጋሚ ፈለጉ። አሁንም ሰጠቻቸው። ለልጆቿ ምግብ በምሰጣቸው ሰዓት ያ ምግብ ሲያልቅባት ከነ ባሊው ደፋችው። ከዛም ምግቡ ሲያልቅባት ወደ ነቢዩ ሰለላሁ ዐለይሂ ወሰለም ዘንድ ሄደችና ማለቁን ነገረቻቸው። ነቢዩም ሰለላሁ ዐለይሂ ወሰለም ብለው አሏት፣ ይህ ነገር እኮ ባታፈሺው ኖሮ ለዘመናት ትጠቀሚበት ነበር። ይሄ ትልቅ ከራማዋ ነው። ከራማዋ በነቢዩ ሰለላሁ ዐለይሂ ወሰለም ሰሃቦችም ላይ ተደጋግሟል። በአቡ ሁረይራ፣ ጃዕፈርን፣ በሌሎችም በብዙ ሰሃቦች ላይ ይሄ ነገርን የመሰለ ነገር ተከስቷል።
ከእነሱ በፊትም በተከበሩት ሐጀራ ላይም ተከስቷል። አላህ ሱብሓነሁ ወተዓላ ስራዋን ይውደድላትና የዘምዘም ውሃ የወጣ ጊዜ ውሃውን መሰብሰብ ጀመረች። ነቢዩ ሰለላሁ ዐለይሂ ወሰለም ስለዚህ ጉዳይ ሲናገሩ ሐጀራ ውሃውን ባትሰበስበው ኖሮ የዘምዘምን ውሃ እስከ የውሙል ቅያማ የሚፈስ ባህር ይሆን ነበር አሉ። ይሄ በአላህ መመካት አላህ ባልታሰበ መንገድ እንዲረዝቅህ ያደርጋል። ኡሙ ሹረይክ ይሄ ከራማ አይታለች። ኡሙ ሹረይክ ከነቢዩ ሰለላሁ ዐለይሂ ወሰለም ብዙ ዘገባዎችን ዘግባለች። ከሷም ቡኻሪና ሙስሊም ብዙ ሐዲቶችን በምርጥ በተባለው ዘገባቸው አስፍረውላታል። ከነሱም መካከል ነቢዩ ሰለላሁ ዐለይሂ ወሰለም ስለ ደጃልን ጠይቃለች። ነቢዩን ሰለላሁ ዐለይሂ ወሰለም ሲመልሱላት ሰዎች ይበታተናሉ አሏት። ስለ አረቦችም ጠይቃለች። እነሱ የዛኔ ትንሽ ናቸው፣ መሲሕ ደጃል በሚመጣ ጊዜ ማለት ነው። አላህን ሱብሓነሁ ወተዓላ እንጠይቃለን ኡሙ ሹረይክን በዳዋ ብርሃን እንዳተለቃት ወደ አላህ ሱብሓነሁ ወተዓላ በመጣራት ወደ ቆራጥነት እኛንም ሴቶቻችንም ልጆቾቻችንም ቤተሰቦቻችንም ይህ ብርሃን እንዲያድለን አላህን ሱብሓነሁ ወተዓላ እንጠይቃለን።
وأولادنا وأهلنا هذه الهمة وهذا النور.
ልክ እንደዛው ለእሷ አዲስ ነገር እንዳስገኘላት ሁላ፣ ከራማ እንዳተለቃት ሁላ በእስልምና ላይ እንዲያጸናን እኛንም እንጠይቀዋለን። ስንት ሰዎች አሉ ኢማናቸው በትንሽ ነገር የሚወላወል፣ በትንሽ ፈተና። በእውነትና በቅናቻ መንገድ እንዲያጸናን በዛም እንድንገናኝ አላህን እንጠይቃለን። እሱ የቸሮች ቸር የአዛኞች አዛኝ የሆነ ጌታ ነው።